አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ውድና የተከበራችሁ ወንድሞቼ እና እህቶቼ፣ ኢንሻአላሁ ተዓላ ዛሬ ደግሞ በጣም ጠቃሚ ነው የምለውን አንድ ነጥብ ላነሳ እፈልጋለሁ። እሱ ምንድነው? አላህ ስብሓነሁ ወተዓላ በቁርአን ውስጥም ምሳሌ አንስቶ የነገረን፣ ሐዲስ ውስጥም ረሱላችን ሰለላሁ ዐለይሂ ወሰለም በተለያዩ አሐዲታቸው ውስጥ የገለጹልን ትልቅ ነጥብ ነው። አብዛኞቻችን ግን የዘነጋነው ይመስለኛል። እሱ ምንድነው? መልካም ጓደኛን መያዝ፣ ጥሩ ጓደኛን መያዝ ማለት ነው። ረሱላችን ሰለላሁ ዐለይሂ ወሰለም ከተላኩ በኋላ ከቁረይሽ ውስጥ አንዳንድ ሰዎች ረሱልን መቀበል ጀምረው ነበር። እነኚህ ከመካ ሰዎች መካከል ረሱልን ከተቀበሉ ሰዎች መካከል አንደኛው ዑቅበተ ብኒ አቢ ሙዒጥ በመባል የሚታወቅ በጣም ታዋቂ ሰው ነበር። ትልቅ ሰው ነው፣ ታዋቂ ነው። ረሱላችንን ተቀበለ፣ ትክክለኛውን መንገድ ያዘ። ልክ ከረሱላችን ጋር ረሱላችንን ተቀብሎ የእስልምናን መንገድ መከተል እንደጀመረ የሆነ ጓደኛው ሰፈር ሄዶ ነበር፣ ሌላ ቦታ ሄዶ ነበርና ከሻም ሲመለስ ይሄን ነገር ይሰማል። ጓደኛው ደግሞ ኡመየተ ብን ኸለፍ የሚባለው እሱም በጣም ታዋቂ ነው። ከመካ መኳንንቶች መካከል አንደኛው ነበር። ተመልሶ ይሄን ነገር ሲሰማ ዑቅበተ ብኒ አቢ ሙዒጥን ከዛሬ ጀምሮ እንዳታናግረኝ፣ ሰላም እንዳትለኝ፣ እኔ እናንተ መሃል ምንም ነገር የለም፣ እኔ እናንተን የሚያስታርቀን ነቢዩ ሙሐመድ ጋር ትሄድና፣ ሙሐመድ ጋር ያለው እሱ ዓለይሂ ሰላቱ ወሰላም፣ ሙሐመድ ጋር ትሄድና ፊታቸው ላይ ተፍተህ ሰው ፊት ሰድባቸዋለህ፣ የዚያን እንስማማለን አላቸው። ያ ሰው የእስልምናን ብርሃን ካየ በኋላ ይሄንን ጓደኛውን ላለማጣት ብሎ ጓደኛው ያዘዘውን ነገር ሄዶ አደረገ። ረሱልም ሰለላሁ ዐለይሂ ወሰለም ዱዓ አደረጉበት ወይም ረገሙት። ያን እርግማኑን ያው አላህ ስብሓነሁ ወተዓላ ተቀበለ። የበድር ዘመቻ ላይ ይሞታል ይህ ሰው። አላህ ስብሓነሁ ወተዓላ ስለ ዑቅበተ ብኒ አቢ ሙዒጥ ሲናገር ምን ይላል? ወየውመ የዐዱ الظالم ዐላ የደይህ የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ ያ ወይለታ ለይተኒ ለም አተኺዝ ፉላናን ኸሊላ። ወየውመ የዐዱ الظالሙ ዐላ የደይህ፣ የቅያም ቀን ማለት እኮ ነፍሶቻቸውን የበደሉ ሰዎች የእጆቻቸውን የሁለቱን እጆቻቸውን ጣት እየነከሱ ምን ይላሉ? የቁሉ ያ ለይተኒ እተኸዝቱ መዐ ረሱሊ ሰቢላ፣ ዋ በደሌ፣ እንደው መልእክተኛን ተከትዬ ሙሐመድን ተከትዬ ብሆን ኖሮ አሁን እኮ ለዚህ ሁላ ጭንቀት አልዳረግም፣ ለዚህ ሁላ ቅጣት እኮ አልዳረግም ይላል። ያ ብቻ አይደለም፣ ያ ወይለታ ለይተኒ፣ ዋ ጥፋቴ ይላል። ለይተኒ ለም አተኺዝ ፉላንን ኸሊላ፣ እንዲያው ምን ነበረበት እከሌን ጓደኛ አድርጌ ባልያዝኩ ኖሮ፣ ኡመያ ብኑ ኸለፍን ጓደኛ አድርጌ ባልያዝኩ ኖሮ፣ ጓደኛዬን በመረጥኩ ኖሮ ብሎ ያለቅሳል በነገው ዕለት። ያለቅሰው ደግሞ
አሰላሙ አለይኩም ሰላም። ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? አልጋ ላይ ሶላት መስገድ ይቻላል ወይንስ አይቻልም ይላል። አልጋ ላይ ወይንም ፍራሽ ላይ ለማለት ነው። ለሁለት ይከፈላል። አንደኛ ፍራሹ ጠንካራ ከሆነ፣ ሰውነት የሰው ሰባት የሰውነት ክፍሎችህን ቀጥ አድርጎ የሚይዝ ከሆነ ችግር የለውም፣ ይቻላል መስገድ። ነገር ግን እነዚህን ሰባት የሰውነት ክፍሎች ቀጥ አድርጎ የማይይዝ ወይንም ወደ ውስጥ የሚያስገባህ ከሆነ ስጁድ ስትወርድ አንዳንድ ፍራሾች እንደዚህ አይነት ከሆነ አይቻልም፣ አይቻልም። እሺ፣ ሰባት የሰውነት ክፍሎች የሚባሉት ማን ማን ናቸው? ለምንስ እነዚያ አስፈለጉ? የግድ መያዝ አለበት ያንን ለምን ተባለ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ብለዋል፣ أمرت أن أسجد على سبعة أعظم አሉ። በሰባት የሰውነት ክፍሌ ስጁድ እንዳደርግ ታዝዣለሁኝ አሉ። ልብ ብላችሁ ስሙ። እነዚህ ሰባት የሰውነት ክፍሎች ስጁድ በምትወርዱ ጊዜ መንካት አለባቸው ሙሉ በሙሉ መሬት ላይ ወይንም እዚያ ፍራሹ ላይ ሰጃዳው ላይ። ካልነኩ እነዚህ ሰባቶቹ ስጁዱ ትክክል አይደለም። አንደኛ ግንባርና አፍንጫ። من لم يمس أنفه الأرض ليس له صلاة ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም። አፍንጫው መሬት ያልነካ ሰው ሶላት የለውም ብለዋል። አንዳንድ ሰው በግንባሩ ብቻ ይወርድና አፍንጫውን መሬት አያስነካም። ስህተት ነው ይሄ። ግንባርና አፍንጫ እንደ አንድ ናቸው። እነዚህ መሬት ቀጥታ መንካት አለባቸው። ሁለተኛ፣ ሶስተኛ፣ አራተኛ ጉልበት፣ አምስተኛ ጉልበት የግራና የቀኝ፣ ስድስተኛ ከታች መዳፎቻችን ጣቶቻችን አሉ አይደለ? ሰባተኛ ያኛው መዳፍ የግራና የቀኝ። እነዚያ እንደዚህ ቅልብስ ብለው እንትን ማለት አለባቸው፣ ወደ ቂብላ መዞር አለባቸው ሁለቱም ማለት ነው። አንዳንዱ ሰው እንደዚህ ቆም ያደርጋቸዋል ምናምን፣ ስህተት ነው እሱ። እንደዚህ ተቀልብሰው ወደ ቂብላ መዞር አለባቸው። ገብታችኋል አይደል? ስጁድ በምትወርዱ ጊዜ እነዚህ ሰባት አሁን የገለጽኩላቸው የሰውነት ክፍሎችን ቀጥ አድርጎ የሚይዝ ፍራሽ ከሆነ፣ ደረቅ ያለ ከሆነ ይቻላል፣ ችግር የለውም። ነገር ግን አንዳንድ ለምሳሌ ፍራሽ እንደዚህ ስጁድ ስትወርዱበት ይህን ውስድ ያደርገዋል፣ ወደ ውስጥ ያስገባዋል። አፍንጫችሁ ከላይ ይቀራል። እንዲሁም ደግሞ እነዚያን ከታች ያሉት መዳፎቻቸውን በትክክል ቅልብስ አድርጎላቸው ላያስቀምጥ ይችላል። በዚህ ምክንያት እንትን ጠንከር ያለ ፍራሽ ከሆነ ወይንም አልጋ ከሆነ እዚያ ላይ መስገድ ትችላላችሁ። ነገር ግን ዝም ብሎ ዥው አድርጎ ስድ የሚያደርግ ከሆነ እዚያ ላይ አይቻልም፣ የተጠላ ነው። ሼኽ አልባኒ የሚባል ታላቅ ዓሊም በዚህ ጉዳይ ልክ እንዲህ ብሎ ፈትዋ ሰጥቷል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም። ሰላም ወንድማችን እዚህ ይጠይቃል። ምን ይላል? አላህን ፍራና መልስ ስጠኝ። ለሁለተኛ ጊዜ ነው የምጠይቅህ። ሁለተኛ ረክዓ ላይ አተሕያቱን እስከየት ድረስ ነው ማለት ያለብኝ? መልሱን tag አድርገህ አሳውቀኝ ይላል። የመጀመሪያው አተሕያ ላይ التحيات لله والصلوات والطيبات، السلام عليك أيها النبي ورحمة الله وبركاته، السلام علينا وعلى عباد الله الصالحين، أشهد أن لا إله إلا الله وأشهد أن محمدا عبده ورسوله። እስከዚህ ድረስ ካልክ በቂ ነው። ሁለተኛው አተሕያ ላይ ደግሞ ይህን ትላለህ። ቀጣይ ደግሞ ሌላ ትጨምራለህ። ምን ትላለህ? اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم إنك حميد مجيد، اللهم بارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد። ከዚያም ቀጥለህ اللهم إني أعوذ بك من عذاب القبر ومن فتنة المحيا والممات ومن فتنة المسيح الدجال የሚለውን ትላለህ። ሌላም የምትፈልገውን ዱዓ መጨመር ትችላለህ። አሰላሙ አለይኩም። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? ወንድማችን እዚህ ጥያቄ ይጠይቃል። ምን ይላል? አባቴ በፊት የጾም ቀዳ ነበረበት። እኔ እሱን ቀዳ መጾም እችላለሁ ወይንስ አልችልም ይላል። ትችላለህ፣ መጾም አለባችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ይህን አስመልክተው ሐዲስ ላይም ብለዋል። መን ማተ ወዐለይሂ ቀዳእ ሰውም ረመዳን ሳመ ዐንሁ ወልዩሁ ብለዋል። የረመዳን ቀዳ ጾም እያለበት ሳይጾም በፊት የሞተ ሰው የእርሱ ቤተሰቦች ይጾሙለት ብለዋል። ስለዚህ ያለበትን ጾም አንተ መጾም ይጠበቅብሃል። ወንድሞች ካሉ፣ እህቶች ካሉ፣ ብዙ ከሆነ ያልጾማቸው ቀናቶች ተጋግዛችሁ ከወንድም ከእህቶችህ ጋር መጾም ትችላላችሁ። ወር ካለበት ለምሳሌ ሁለት ወንድሞች ካሉህ ሶስታችሁም 10 10 ቀናቶችን ይዛችሁ መጾም ትችላላችሁ። እንዲሁም አይ ብቻዬን እጾምለታለሁኝ ካልክ ብቻህን መጾም ትችላለህ። በምትጾም ጊዜ አባቴ ላይ ያለበትን የጾም ቀዳ እጾምለታለሁኝ ብለህ ነይተህ መጾም ነው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም ወንድም እህቶቼ፣ ውሸት ከሚባለው አስቀያሚ ባህሪ እንጠንቀቅ። ውሸት በኢስላም በጣም የተወገዘና ከነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ የተጠላ ባህሪ ነበር። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል፣ إياكم والكذب فإن الكذب يهدي إلى الفجور وإن الفجور يهدي إلى النار። አደራችሁን ውሸትን ተጠንቀቁ። ውሸት ወደ ኃጢአት ያመራል፣ ኃጢአት ደግሞ ወደ እሳት ወደ ጀሃነም ያመራል ብለዋል። ሌላ ቦታ ላይ እንዲህ ብለዋል፣ آية المنافق ثلاث إذا حدث كذب وإذا وعد أخلف وإذا اؤتمن خان። የመናፍቅ ምልክት ሶስት ናቸው። ሲያወራ ይዋሻል፣ ቃል ሲገባ ቃሉን ያፈርሳል፣ ሲታመን ይክዳል አሉ። እናታችን አይሻ እንዲህ አለች፣ كان أبغض الخلق إلى رسول الله صلى الله عليه وسلم الكذب። ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ በጣም የተጠላ ባህሪ ማለት ውሸት ነበር ብላለች። ወንድሞቼ እህቶቼ፣ ከውሸት እንጠንቀቅ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንዲት ሴት ልጅ ሶላት እየሰገደች እያለ ሶላቷን ሳትጨርስ period ዋ ቢመጣ ሶላቷን ማቋረጥ አለባት ወይንስ የለባትም ትላለች። ማቋረጥ አለባት ወዲያው። ሴት ልጅ ሶላት እየሰገደች ሳለች period ዋ ከመጣባት ወዲያው ማቋረጥ አለባት። ከዚያም በኋላ ልክ በምትጸዳ ጊዜ ያን ያቋረጠችውን ሶላት ቀዳ ማውጣት አለባት። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? በሀይድ ሰዓት የጧትና የማታ ዚክር መቅራት ይቻላል ወይ ትላለች። አዎ ይቻላል፣ ችግር የለውም ይቻላል። አሰላሙ አለይኩም።